ሰላም ናችሁ ሆይ? Subscribe በማድረግ ተባበሩኝ። አዲስ ጀማሪ ነኝ። አሁን ጠዋት ጠዋት የሚበላ ቀላል የዳቦ አሰራር አሳያችኋለሁ። ተከታተሉኝ። የሚያስፈልገውን ነገር አሁን አሳያችኋለሁ። ይሄ ነው የሚያስፈልገው ነገር። እኔ ዳቦ ስሰራ እንደ ብጥብጥ ነው የምጠቀመው ማለት ነው። ይሄ ደግሞ ያው እንደ ኮባ ነው የምጠቀመው። ይሄ ዘይት አለ፣ እርጎ አለ። ይሄ እንትን ነው ዱቄት ወተት ነው። ከሜራ እርሾ፣ ሰሊጥ፣ ጥቁር ቅመም፣ ስኳር፣ ጨው፣ baking powder፣ ያው ዱቄት። አሁን ወደ አሰራሩ እንሄዳለን። እንግዲህ ያው በአንድ እጄ ስለምቀርጽ በአንድ እጄ ነው የማሳያችሁ። በመጀመሪያ ዱቄቱን እናስገባለን። ሁሉንም አይደለም፣ ዱቄቱን ትንሽ ነው፣ በኋላ ነው ስለምቆይ ስጋግረው እንዳይበላሽብኝ ትንሽ ነው። አሁን ሁሉንም አይደለም የማደርገው። ግማሹን አደረኩት። አሁን ዘይት ያስፈልገናል። አንድ ኩባያ ዘይት፣ ዱቄቱ፣ ስኳር እንደፈለጋችሁ፣ በብዛትም ከፈለጋችሁ በብዛት ማድረግ ትችላላችሁ። ትንሽም ከሆነ የሚያስፈልጋችሁ ትንሽ ማድረግ ትችላላችሁ። ከሜራሻ አንድ ማንኪያ፣ ሾርባ ማንኪያ፣ ጨው ግማሽ የሾርባ ማንኪያ፣ Baking powder ካለ ጨምሩበት፣ ከሌለ ደግሞ ግዴታ አይደለም። ግማሽ የሾርባ ማንኪያ፣ እርጎ አንዱ እንዳለ ነው የምጨምረው፣ ምንም አላስቀርም። አሁን እንደዚህ ከደበላለቅነው በኋላ ዳቦ አሰራር ብዙ አይነት መንገድ አለ። በፈለጋችሁ መንገድ መጠቀም ትችላላችሁ። እኔ ስሰራ እንደዚህ ነው ሁሉ ጊዜ የምሰራው። በኋላ ልክ ልጋግር ስል አሳያችኋለሁ። ትንሽ ዱቄት ጨምርና ገልበጥ ገልበጥ አድርጌ ከዛ ትንሽ ቆየት አድርጌ ጋግረዋለሁ። በተለይ ጨጓራ ምናምን ያለበት ሰው የቆመጠጠ ነገር ስለማይበላ በጣም ቆንጆ ነው። ትንሽ ውሃ ያስፈልገኛል።
እንዳልኳችሁ በጣም ነው የማቀጥነው ብያችኋለሁ። ዳቦ በጣም ልስልስ ነው የሚል፣ በቃ ደስ የሚል ዳቦ ነው የሚሆነው። አሁንም ትንሽ ውሃ አደርግበታለሁ። ብዙ አይደለም፣ ትንሽ። ውሃ እያያችሁ ነው የምትጨምሩት። በኋላ ዱቄት ስለሚጨመርበት ቀጠን ቢል ችግር የለውም። ይሄ ማሸት ምናምን የማትወዱ ልጆች ካላችሁ እንደዚህ በቀላል መንገድ ብዙ ማሸት ምናምን አያስፈልግም፣ መበጥበጥ ብቻ ነው። እንደዚህ አድርገን እንደዚህ አድርገን ከድነን እናስቀምጠዋለን። ትንሽ ዘይት ጭምር አድርገን ትንሽ በጥበጥ። አሁን ከድነን እናስቀምጠዋለን። ቢያንስ አሁን ብርድ ስለሆነ ቢያንስ 2 ሰዓት መቀመጥ አለበት፣ እንዲቦካ ማለት ነው። 2 ሰዓት 3 ሰዓት ቢቀመጥ ምንም ችግር የለውም። ለምን ሌላ ዱቄት ስለሚገባበት ችግር የለውም። ግን አሁን 2 ሰዓት እናስቀምጠዋለን። ከዛ የሚቀጥለውን ደግሞ አሳያችኋለሁ። ከድነዋለን። ይኸውላችሁ ቅድም ያልኳችሁ እንትን ብሏል፣ ሊጡ ኩፍ ብሎልኛል። አሁን አሳያችኋለሁ። ከዛ ዱቄትን እንዴት አድርገን እንዴት እንደምንለውሰውና እንዴት እንደምናቦካው አሳያችኋለሁ። ይሄ ነው ሊጡ። ይኸውላችሁ አያችሁ፣ አሁን ኩፍ ብሏል። ከዛ እዚህ ላይ አሁን ዱቄት ነው የማደርግበት። ዱቄቱን አደርግበታለሁ። የተረፈውን 1 ኪሎ ዱቄት ነው የተረፈውን እንዳለ አደረኩት። ከዛ አሁን እንደዚህ ለውሰዋለሁ። ያቸው እንደዚህ ከለወስ ነው በኋላ ትንሽ ጥቁር ቅመም አለኝ፣ ሳይበዛ ትንሽ አደርግበታለሁ። ከዛ እንደዚህ አድርገን እናሸዋለን። ከዛ እንደዚህ ለውሰን ጨረስን። አሁን ኩፍ የሚለው መጋገሪያው ላይ ነው። መጋገሪያው ላይ አደርገውና ሊጡን ኩፍ ሲል እጋግረዋለሁ። የለን ያለን አንድ ብድግ ሲል፣ ትንሽ ብድግ ሲል ፍሩን oven ውስጥ ከተዋለሁ። በቃ ከዛ አሁን ይሄ ነው መጋገርበት ቅጠል። ይሄንን መቼም የሚያውቀው የለም። ይሄንን ያው እዚህ ያለንበት ቦታ የኮባ ቅጠል ስለማናገኝ ይሄንን እንደ ኮባ ቅጠል እንጠቀመዋለን ማለት ነው። እንደዚህ አድርገን ከጨረስን በኋላ ከዛ ሊጡን እናደርጋለን። ሊጡን እናደርጋለን። እዚያው ከኑን እዚህ ላይ እናወርዳለን። ትንሽ ዘይት እጅ ያዝ ስለሚያደርግ ትንሽ ዘይት አድርገን እንደዚህ እናስተካክለዋለን። ከዛ ብድግ ሲል oven ውስጥ ከተተን ቆንጆ ዳቦ ነው የሚሆነው፣ ልስልስ ያለ ዳቦ። በዛ ላይ የሆነ በቃ ማርማር የሚል፣ እንዳልኳቸው ጨጓራ በሽታ ምናምን ያለበት ሰው የቆመጠጠ ነገር ስለማይወድ እንደዚህ አድርጋችሁ ብትሰሩ የተመረጠ ነው እላችኋለሁ። ከወደዳችሁት ቻናሌን subscribe፣ share፣ like፣ comment በመስጠት እንተባበርላችኋለሁ። ይኸው እንደዚህ ከሆነ አለቀ ማለት ነው። ከዛ ሰሊጥ አለኝ ትንሽ፣ የማይወድ ካለ ግዴታ አይደለም፣ የሚወድ ሰው ካለ፣ እኔ ስለምወድ ነው። ትንሽ ሰሊጥ ደስ ይለኛል ሰሊጥ። ከዛ አሁን በዚህ በተረፈን ኮባ መክደን፣ ከላይም ከታችም ልስልስ ያለ እንዲሆን ማለት ነው። እሳት እንዳያገኝብን እዚህ አድርገን እንደዚህ አድርገን ከጨረስን በኋላ ከግማሽ ሰዓት በኋላ፣ ግማሽ ሰዓትም አይፈጅም፣ አንድ 20 ደቂቃ ምናምን ከቆየት በኋላ oven ውስጥ አያችሁት። አሁን ትንሽ ብድግ ሲልልኝ ወደ oven ውስጥ አስገባዋለሁ። አሁን oven ኡን ለኩሻለሁ። ወደ oven ኡ አስገባለሁ። ታዩት oven ውስጥ አስገባለሁ። ግን አሁን እስከሚበስል እንጠብቃለን። 20 ደቂቃ ወይ ግማሽ ሰዓት ቢፈጅ ነው። Oven ኡ የድሮ oven ስለሆነ ቁጥር መሙላት አልቻልኩም። በግምት ነው ያስገባሁት። እስከሚደርስ ድረስ እንግዲህ አንዳንድ ሌላ ሌላ ስራዎችን ሰርተን እንመለሳለን። ከሄደ ክልስ ነው። አሁን ጨርሰናል። ዳቦ ደርሷል። ቆንጆ ዳቦ ነው እንደምታዩት፣ አያችሁት።
اللي انت عايشة بها.
هادي ዳቦ نشيل قشرته كده. الله حلوة። ይኸው ከታች በጣም ነው የሚያምረው፣ ልስልስ ያለ ዳቦ እና እንደዚህ የሰራችሁ ብሎላችኋለሁ። አሁን እስቲ ቆርሰን እንሞክረዋለን ማለት ነው። እስኪ አያችሁት? አያችሁት? የሆነ ፍርፍር ያለ ደስ የሚል ዳቦ wow! ሰርታችሁ ሙቅመ። አሁን ቅድም አብኩቼ ያስቀመጥኩት ሊጥ አሁን ኩፍ ብሏል። እንዳልኳችሁ ዱቄቱን አሁን አደርግበታለሁ። እንዴት እንደሆነ ላሳያችሁ።
እንዴት እንደሆነ ላሳያችሁ።